የእውነት ግን ቆይ ቀለበት ገዛ ነው የምትይው?
ቀለበት ቢሉሽ ቀለበት ነው እንዴ? መሀሉ ላይ አልማዝ ያለበት በጣም የሚያምር ቅንጡ ቀለበት ነው የገዛው። ጫፉ ላይ አልማዝ አለው፣ መሀል ላይ ያለው በጣም ያንጸባርቃል። ለብዙ ሰዓት የምታየው ከሆነ ራሱ ዓይንሽን ሊያጠፋው ይችላል። የምሬን ነው የምልሽ። በጣም የሚያምር ቀለበት ነው የገዛላት።
እውነት ካራማን ጥሩ ነገር ነው ያደረገው። ኦይሉም እሺ ትሏለሽ ማለት ነው። በቃ ካራማን እኮ በጣም ጠንቃቃ ሰው ነው። ያንን ቀለበት የገዛው እሺ እንደምትለው ስላወቀ ነው።
እኔ እንጃ እሱን አላውቅም። ኦይሉም ታውቂያታለሽ፣ እብድ ናት፣ ጤነኛ አይደለችም። ዛሬ እንደዚህ ናት፣ ነገ እንደዛ ናት፣ እንደዚህ ናት።
አክስቴ ይሄ ምን አይነት አነጋገር ነው? ምን ሆነሻል? ምን ሆነሻል? የልጅሽ ሚስት እኮ ናት፣ የልጅ ልጅሽም እናት ናት። ጥሩ ቃላትን መጠቀም ጀምሪ እንጂ።
ምን እያልሽ ነው? መዋሸት ነበረብኝ? ኦይሉም በጣም ጥሩ ሰው ናት፣ ራሷን የምታውቅ ሴት ስለሆነች የምታደርገውን ታውቃለች ማለት ነበረብኝ። የፈጣሪ ያለህ አላደርገውም።
አዎ አክስቴ፣ እንደዛ ነው ማለት ያለብሽ።
ጣፋጭ ትወዳለህ እንዴ የኔ ውድ ልጅ? እስኪ ቅመሰው የኔ ጣፋጭ።
ጣፋጭ ነው ያለችው።
ወደኸዋል አይደል? ጎበዝ የኔ ልጅ።
እኮ ቆይ ምን እየሰራሽ ነው ያለሽው? ቆይ ለልጁ ምን እየሰጠሽው ነው ያለሽው?
ለልጁ ጣፋጭ እየሰጠሁት እኮ ነው።
ቆይ ለዚህ ትንሽዬ ልጅ ጣፋጭ እየሰጠሽው ነው? ይህንን ማመን አልችልም።
ውይ ምን ችግር አለው? ቆይ እመቤት፣ ልጁ የጣፋጭ ጣዕም አያውቅም እንዴ? የራሳችንን ልጆች እንደዚህ ነው ያሳደግነው።
ልጆችሽን እንዴት እንዳሳደግሻቸውማ ግልጽ ነው፣ እናውቃለን። እሷ ያሳደገቻት ልጅ እኮ እስር ቤት ነው ያለችው አይደል እንዴ? ፈጣሪ ይቅር ይበለኝ። አንቺ እኮ መጥፎ ነገር እንድናገር እያደረግሽኝ ነው። እንዴት ለልጁ ጣፋጭ ትሰጪዋለሽ? በይ ውሰጂው፣ ወደዛ አድርጊው። ትሰሚኛለሽ? ኦይሉም ብታይሽ እጅሽን ነው የምትሰብርልሽ። እሺ፣ ጣፋጭ እየሰጠችው እኮ ነው። በጭራሽ እንዳትደግሚው።
እመቤት፣ በፈጣሪ ስም አንድ ማንኪያ ጣፋጭ ምን ያደርገዋል? ቆይ እሱም ወዶታል እኮ፣ ምንድን ነው ችግሩ? ሁልጊዜ እኮ አይሰጠውም፣ ታውቂያለሽ አይደል?
አንቺ ጣፋጭና ከረሜላ እየበላሽ ስለሆነ እሱ ይበቃል። የአንቺ ይበቃናል። እሺ፣ የአንቺ ይበቃናል። ይኸውልሽ አንድ ቀን ይህንን ደረጃ መውጣት አልቻልኩም፣ እዚሁ ልተኛ እንዴ አቅም አጣው ማለቱ አይቀርም። በጣም ብዙ ስለምትበላ እኮ ነው ወፍራም የሆነችው። ተመልከቻት። በጭራሽ እንዳትሞክሪው፣ እንዳትሞክሪው። በይ አሁን ልጁን ወደዚያ አምጪው፣ አምጪው በይ።
ና እስኪ
በፈጣሪ ስም ምኗ ናት?
ና ና ውዴ፣ ና ና ና።
ምን ማድረግ እችላለሁ? እንግዲህ እኔ ማድረግ የምችለው ይህንን ነው።
በይ እሱን ውሰጂው። ላየው አልፈልግም። ወደዛ ውሰጂው አልኩሽ፣ ውሰጂው።
እሺ እመቤት።
ውይ ምን እያደረክ ነው? እየሳቀ እኮ ነው፣ እየሳቀ ነው የኔ ውድ ሳቅ።
አብረሽኝ መጨፈር ትፈልጊያለሽ?
ደስ ይለኛል።
ሰሊን፣ ድፍረት ቢኖረኝ ኖሮ ከፊትሽ ቆሜ እንበረከክና አይኖችሽን እያየው ይቅር እንድትይኝ ለምንሽ ነበር። ግን አንቺን የማየት ድፍረቱም የለኝም። ግን በጣም ብዙ መጥፎ ነገሮችን አድርጌሻለሁ። ብዙ ጊዜ አንቺን ከመጉዳት የተነሳ አይንሽን ለማየት ራሱ ድፍረቱ የለኝም። ሁለታችንም ብዙ ስህተት ሰርተናል። እርስ በርስ ተጎዳድተናል። ነገር ግን ይህንን የጀመርኩት እኔ ነኝ። ምንም ያህል በምትፈልጊው መልኩ ባልወድሽም እንኳን ያገባሁሽ ኦይሉምን ለመጉዳት ነው። ለዛም ነው ተጠያቂ እኔ የምሆነው። የአንቺ ብቸኛ ጥፋትሽ እኔን ማመንሽና የምታፈቅሪው ሰው የሚልሽን ማድረግሽ ነው። ስህተት የሰራሽው ስለወደድሽኝ ነው ሰሊን። ግን በጣም እንደ ጎዳሁሽ በደንብ አውቃለሁ። አሁን ግን ተቀይሬያለሁ። የጎዳሽ ቶልጋ አሁን እዚህ የለም። ሙሉ በሙሉ አዲስ የሆነው ቶልጋ ነው ያለው። እባክሽን ይቅር በይኝ። አዲስ ጅማሮ ይኑረን፣ ንጹሕና አዲስ ገጽ። ከምታስቢው በላይ እንደምወድሽ ቃል እገባልሻለሁ። በድጋሚ ላልጎዳሽም ወይም ላላሳዝንሽም ቃል እገባልሻለሁ። ይቅር በይኝ።
ውይ እየሳክልኝ ነው አይደል? ጣፋጭ ልታበላህ ነበር አይደል? ውይ የኔ ልጅ፣ የአያቱ አንበሳ፣ የአያቱ አንበሳ፣ እስኪ ሳቅልኝ።
እየሳቀ እኮ ነው እመቤት። አየሽ፣ ጣፋጭ ስለበላ ጥሩ ስሜት ውስጥ ነው።
እኔ አላምንም። አሁንም እያወራሽ ነው ኢኮ። እውነቱን ልንገርሽ፣ አንቺ የጤና ጠንቅ ነሽ።
ቆይ እመቤት፣ አንድ ጥያቄ ልጠይቅሽ። የወደፊት ጓደኞቹ ቸኮሌትና ከረሜላ ሲበሉ ይሄ ልጅ ምንድን ነው የሚያደርገው? ቆይ ዝም ብሎ ሊያያቸው ነው እንዴ? ቆሞ ሊያፈጥባቸው ነው?
አንቺን የምልሽ ምንም የቀረ ቃል የለኝም ኢኮ። በቃሽ፣ ሂጂ፣ ለፈጣሪ ብለሽ ተይኝ።
ወደ ቤት መጥተናል።
አቶ ካራማን፣ ሁለታችሁም ፈጣሪ ይባርካችሁ። በጣም ነው ደስ ያለኝ።
ምን እያደረግሽ ነው ኢኮ? ቆይ ለምንድን ነው እንደዚህ ደስ ብሎሽ የምታጨበጭቢው?
እመቤት፣ ያው ሁለቱ እኮ እጅ ለእጅ ተያይዘው ሲመጡ ደስ ብሎኝ ነው።
እና እጅ ለእጅ ተያይዘው ስለመጡ በመሃላቸው የሆነ ነገር ያለ መስሎሽ ነው?
የለም እንዴ?
የለም።
አለ ኢኮ አለ። ልንጋባ ነው።
አይ የተሳሳትኩ መስሎኝ ነበር። ልቤ ሊፈነዳ ነበር። እውነት በጣም ፈርቼ ነበር።
በሉ ኑ ኑ ኑ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። እንኳን ደስ ያላችሁ። ነይ፣ እንኳን ደስ ያለሽ የኔ ቆንጆ።
አመሰግናለሁ።
አመሰግናለሁ።
ና ወደዚህ የኔ ልጅ ና እስኪ። እንኳን ደስ ያለ የኔ ውድ እህት ልጅ፣ የኔ ውድ።
ገና አልተጋባንም እኮ፣ እንደዚህ ስሜታዊ አትሁኚ እንጂ። የኔ ልጅ።
ጃን፣ እናትህ በጣም ናፍቃለች።
መተናል።
ኦይሉም እንቅልፉ እኮ መጥቷል።
አሁን በደንብ ይተኛል። ምግብ በልቷል አይደል?
በጣም ብዙ በልቷል። በደንብ ነው ያበላሁት።
አዎ በልቷል። የተፈጨ ብሮኮሊ በልቷል። ጣፋጭ መከልከሉ ያሳዝናል።
እንዳትጀምርኝ ኢኮ።
እሺ፣ በጣም አመሰግናለሁ አክስቴ ሞአላ።
አክስቴ ሞአላ ነው ያለችው።
ቁልፌን አልወሰድኩትም፣ እዚሁ ረስቼው ነው የሄድኩት።
እርቦሃል እንዴ?
ምንም ነገር አልበላውም፣ ግን ምንም አይደለም። አትጨነቂ፣ አራበኝ። ቀስ ብዬ መብላት እችላለሁ።
አይ ምንም ችግር የለም፣ ልሰራልህ እችላለሁ።
ውይ ሲያናድድ! ምኑ የተረገመ ነገር ነው። ውይ
ብዙም ልንዝናናበት የምንችል አይነት ፊልም አይደለም አይደል?
አዎ።
ፈንዲሻ ማፈንዳት እኮ 2 ደቂቃ ነው የሚወስደው። እስኪ አባትሽ ምን እየሰራ እንደሆነ እንይ።
አባዬ ግን ፈንዲሻችን የት አለ?
እየመጣሁ ነው ልጄ፣ እየመጣሁ ነው የኔ ቆንጆ ልዕልት፣ እያመጣሁት ነው። አልቋል፣ ላመጣው ነው። ውይ የሽም፣ ውይ የሽም፣ ውይ የሽም፣ ለዛሬ ዝም ብዬ ልለፉ። ያደረግሽው ነገር በቅርቡ ይጸጽትሻል። እንድትጸጸችበት አድርግሻለሁ። ታያለሽ፣ አሳይሻለሁ። ፈንዲሻው ይኸው መጥቷል የኔ ልዕልት። በይ ያጂ ብይ።
አባዬ የልዕልቷና የንግስቷ ፈንዲሻ ነው የመጣው።
እንደዛ ነው። ንግስቷ ማን ናት?
ልዕልቷ እኔ ነኝ፣ ንግስቷ ደግሞ እናቴ ናት።
ኧረ እሺ ይሁን።
እንዴ ይህ ምንድን ነው ሙራት?
ማለት ምን ሆነ? ፈንዲሻ ነዋ።
እስካሁን ቆይተህ የሰራኸው ይሄን ብቻ ነው? ሂድና ተጨማሪ አዘጋጅ።
አይታይሽም እንዴ? የሺም፣ እጄን እኮ ተቃጥያለሁ። መስራት አልችልም።
ወይኔ አምላኬ አቃጠለህ እንዴ! በጣም ነው የምታሳዝነው። አንተ ፈንዲሻ እንኳን ማፈንዳት አትችልም። እውነት መስተካከል አለብህ።
ቆይ አይሼ የት ናት? እረፍት ወጥታ ነው እንዴ? እሷ መስራት አትችልም?
እረፍት ወጥታ ሳይሆን ፈቅጄላት ነው።
ፈቅጄላት ማለት?
አዎ፣ ከጧት እስከ ማታ በመስራት በጣም ደክማለች። ለአንድ ወይንም ለሁለት ቀን እንድታርፍ ነው።
ትረፍ፣ እሺ ትረፍ፣ ትረፍ አንበሳ። እና የቤቱን ስራ ማን እንደሚሰራ አስበሽበታል?
አንተ አለ አይደል እንዴ? መቼም እንደ ፈንድሻው የቤት ውስጥ ስራ ላይ የናልሰነፍ አይደለም ብዬ አስባለሁ።
የሺም
በር እየተንኳኳ ነው።
አዎ ሰምቼዋለሁ።
እንደዛ ከሆነ ክፈተው።
ፈጣሪ ሆይ ትዕግስቱን ስጠኝ። አዝራ፣ እዚህ ምን ትሰሪያለሽ?
አጎቴ።
እንዴት ከዚህ እንደሄድሽ አታስታውሽም እንዴ? አሁን የሺም ብታይሽ ምን እንደሚፈጠር ታውቂያለሽ?
አውቃለሁ አጎቴ፣ ተረጋጋ።
ትሰምኛለሽ? ሰላሜን መበጥበጥ ነው እንዲህ የምትፈልጊው አንቺ ልጅ? እኔ መሮኛል። ከአንቺ ጋር ምንም የምነጋገረው ነገር የለኝም። በይ ከዚህ ሂጂ እባክሽን፣ ከዚህ ሂጂ እባክሽ።
አጎቴ አንዴ ልታዳምጠኝ ትችላለህ?
ቆንጆ ቤት ተከራይቼልሻለሁ። ሌላ ምንድን ነው የምትፈልጊው? ቆይ ወደ መጣሽበት ታክሲ ግቢና ተመልሰሽ ሂጂ፣ ሂጂ።
ሙራት ማን ነው?
ልትሄድ ነው አሁን፣ ልትሄድ ነው፣ ልትሄድ ነው።
አዝራ እንኳን ደህና መጣሽ። ለምንድን ነው የምትሄደው? እኔ እኮ ነኝ የደወልኩላት። ነይ ውዴ።
አንቺ ደውለሽላት ነው እንዴ?
አዎ ነይ ውዴ።
አጎቴ ይቅርታ፣ ወደ ውስጥ አስገባኝ እባክህ።
የሽም የሽም፣ ምን እየተካሄደ ነው?
ና ግባ።
ኡይ
እህቴ አዝራ በጣም ናፍቀሽኛል እህቴ አዝራ።
እኔም ናፍቀሽኛል የኔ ውድ። ፊልም እያያችሁ ነበር እንዴ? ውይ አብረን እናያለን። በቃ
እኔ አይቼዋለሁ። ለማየ ብዬ ነው የማየው።
በይ ግቢና ተቀመጪ፣ እረፊ እሺ።
ፈንዲሻ መብላት ትፈልጊያለሽ እህቴ አዝራ?
እሺ እበላለሁ።
አዊ አዎ ዴቢ፣ ከራበሽ ደግሞ ሙራት ሚትቦሎችን ማቀዝቀዣ ውስጥ አላስገባቸውም አይደል? ለአዝራ ሙቀት ስጣት፣ ሰላጣም ስራላት። እሺ፣ ካልታጠበ ደግሞ ጠበው። እሺ።
የምን ሰላጣ ነው የሽም? ስለ ምንድን ነው እያወራሽ ያለሽው? የዚህ ቤት ሰራተኛ ነኝ እንዴ?
እኔም ለተወሰነ ጊዜ እኮ እዚህ ቤት ሰራተኛ ነበርኩ አይደል አዝራ? በል የተረፈ ሩዝ ከሌለ ደግሞ ፓስታ ስራ።
አይ እህቴ የሽም፣ እኔ አልራበኝም፣ አመሰግናለሁ።
ውይ አትፍሪ ውዴ፣ ይሄ እኮ ቤትሽ ነው፣ ዘና በይ።
እህቴ ማለት እህቴ የሽም ስትል ነው የሰማሁት።
እና ማን ትበለኝ? አክስቴ ትበለኝ?
እና የበፊቱ ክፍሌ ነው የምሆነው?
ምንም አታስቢ፣ ለማንም አልሰጠሁትም። እሺ
እህቴ አዝራ፣ ለምንድን ነው ግን ትተሽን የሄድሽው?
ውዴ ስራ ስለነበረኝ ነው የሄድኩት። ጨርሼ ተመልሻለሁ።
አሁንም በድጋሚ ትተሽን አትሄጂም አይደለ?
አትሄድም የኔ ውድ ልጅ፣ ምንም አታስቢ እሺ። አሁን እኮ የዚህ ቤት አለቃ ማን እንደሆነ ገብቷታል አይደል አዝራ?
በቃ ወደ ክፍሌ ልሂድ።
እሺ ሂጂ በቃ። ከፈለግሽ ደግሞ ገላሽን ታጠቢ። አጎትሽ ንጹህ ፎጣ ይሰጥሻል።
እሺ።
ወዴ ልትሄድ ነው?
ፎጣዎቹ ልሰጣት።
እንዴ? መጀመሪያ ፈንዲሻውን ጨምርልን።
የሽም አቁሚ እባክሽ፣ ስርዓት ያዢ።
ማታ ላይ ብዙ ጊዜ ይነቃል እንዴ?
ምን ነው የሚነቃ ከሆነ አታገባኝም?
የፈጣሪ ያለ ለዛ አይደለም የጠየቅኩሽ። አላውቅም፣ የሚነሳ ከሆነ አንቺ እንዳትነሺ እኔ መጥቼ እንዲያው ብዬ ነው።
እድሜ ላንተ ከረጅም ጊዜ በኋላ ለመጀመሪያ ጊዜ ጥሩ እንቅልፍ እተኛለሁ አይደለ?
ይህን በመስማቴ ደስ ብሎኛል።
እስካሁን ድረስ ግን አልነገርከኝም ካራማን። እንዴት ነው ስለ ህጻናት ሁሉንም ነገር ያወቅከው? ማለቴ እንዴት መንከባከብ እንዳለብህ ታውቃለህ?
ከዓመታት በፊት አርጀንቲና እያለሁ ፍቅረኛ ነበረችኝ። የ3 ወር ልጅ ነበራት እና አንድ ላይ እንኖር ስለነበር ነው እንዴት መንከባከብ እንዳለብኝ ያወቅኩት።
የህፃኑ አባት የት ነበር?
እንግዲህ ምን መሰለሽ፣ አባቱ በሰዓቱ እንደ ሞተ ነው የነገረችኝ፣ ግን እስር ቤት ነበረ።
ዋሽታ ነበር ማለት ነው። ከዛስ ምን ተፈጠረ?
ከዛ የሚገርምሽ ነገር ከእስር ቤት ሲወጣ አብረው ጠፉ።
በጣም ነበር ያዘንኩት።
ምን?
አዎ፣ በሰዓቱ አብረን ነበርን፣ ግን ያው ሲጀመር ያንን ያህል ቁም ነገር የነበረው ግንኙነት አልነበረም። ማለቴ መጨረሻችን ትዳር አይሆንም ነበር። ቀድሞ ታውቆናል። በእርግጥ ከሄዱ በኋላ ልጁ በብዛት ይናፍቀኝ ነበር። ከዛ በኋላ ግን ሁሉም ነገር ለመድኩት።
የሚያሳዝን ታሪክ ነው። ማለት በጣም ከባድ ስሜት ይፈጥራል።
አዎ።
ግን እኮ አሁን ልጅ አለ። ምናልባትም ቆንጆውን አርጀንቲናዊ ልጅ ይተካው እንደሆነ አላውቅም፣ ግን ጃን አለልህ።
ኦይሉም ያ ልጅ ስንከባከበው በጣም ወድጄው ነበር። ጃን ግን ከሱ የተለየ ነው። እሱ ለእኔ ሁሉም ነገሬ ነው። እውነቴን ነው። አንቺም እንደዛው ለእኔ ትልቅ የሆነ ቦታ አለሽ።
አንተም በሕይወታችን ውስጥ በጣም ትልቅ ቦታ ነው ያለህ።
ይሄ ጥሩ ነው። ገና የአገልግሎት ቀኑ አላለፈም።
ሱጅኩም የለም መሰለኝ።
አይ፣ እዛ ውስጥ ትንሽ መኖር ነበረበት። ቅቤ ግን ጨርሻለሁ ቶልጋ። ዳቦም ደረቅ ነው የሚሆንብህ።
ዘይት ማድረግ እንችላለን።
እሺ።
ነገ ገበያ እንሄድና አንዳንድ ነገሮችን እንገዛለን። እሺ፣ ምንም አታስቢ።
አንተ ሄድክ ጊዜ አላበስልም ነበር። ለዛ ነው ምንም የሚበላ ነገር ያልገዛሁት።
አታስቢ፣ ከዚህ በኋላ ይቀየራል። በየቀኑ አንድ ላይ እራት አብረን እንበላለን። እሺ።
ቆይ ይሄ ምን ማለት ነው አዝራ?
ምን ማለት ነው አጎቴ? እህቴ የሽም እንድመጣ ስለነገረችኝ ነው የመጣሁት።
እህቴ የሽም ነይ ስላለችኝ መጣሁ ስትይ ምን ማለትሽ ነው? እኔ ላብድ ነው? ቆይ ይቺ ሴት እኩለ ሌሊት አልነበረም እንዴ አውጥታ የጣለችሽ? እያለቀሽ አልነበር እንዴ የሄድሽው? እና አሁን ነይ ስላለችሽ ብቻ ተመልሰሽ መጣሽ? እንደዛ ነው?
አዎ መጣሁ አጎቴ። ቆይ ግን አጎቴ መቼም እዛ ጉድጓድ ውስጥ እየተሰቃየሁ እንድኖር አልጠበክም ነበር አይደል? ደወልኩልህ ግን አላነሳህም። የጽሁፍ መልእክት ላኩልህ፣ እሱንም ግን አልመለስክልኝም። መጀመሪያ አንተ እንዳልከው የኤፔክ መኪና ሸጥነው፣ ከዛም ገንዘቡን ወስደህ ጠፋ። አጎቴ የምትሆነው በዚህ መንገድ ከሆነ እኔም የእህትህ ልጅ መሆን አልችልም።
ኧረ እንደዛ ነው እንዴ? በጣም ታሳፍሪያለሽ፣ ማፈሪያ ነሽ። ቆይ እኔ አንቺን መንከባከብ ነበረብኝ? ቤት ያስገባሁሽ፣ ገንዘብ ሰጠሁሽ፣ የምትፈልጊውን ሁሉ አደረግኩልሽ። ለእናትሽ ሕክምናም እየከፈልኩ እንደነበረ በደንብ ታስታውሻለሽ አይደል? መቼም እሱን አትረሺው።
በሚገባ ታደርገዋለህ እንጂ እህትህ እኮ ናት። እናቴ ልጅ እያላችሁ በደንብ ትንከባከበህ እንደነበር ነግራኛለች።
እባክሽ ተይ፣ እሱን እርሺው፣ እርሺው፣ እርሺው። ቆየሽ ምን ብላሽ ነው ያታለለችሽ? ምንድነው ቃል የገባችልሽ? እሱን ንገሪኝ።
እንዳንተ ውሸታም አይደለሁም። እሺ ሙራት፣ እኔ በፍጹም በባዶ ቃል አልገባም። አዝራን ያስቀመጥክበት ቤት ሄጄ አይቼዋለሁ። ለእሷ አዝኜላት ነው ወደዚህ እንድትመጣ ያደረግኩት። ታሳዝናለች እኮ።
አዎ።
ያ ቆንጆ ቤት እኮ ነው። ምን ሆነ ነው የምትሉት? ቆይ ማሰብ አቁማችኋል እንዴ? ከጎኗ እኮ መሐንዲስ ነው የሚኖረው።
ይቺ ልጅ እኮ መኖር የለመደችው የአትክልት ስፍራ ነው። እሺ ፈጣሪ መቼም ቢሆን አንድ ሰው ከለመደው ነገር አይለየው። አሁን ሙራት ከአዝራ ጋር የተስማማ ነው በምን መሰለ? እዚህ ቤት ውስጥ ስትቆይ ኦይኩን በደንብ ትንከባከባለች። አንተ ደግሞ ከፍተኛ ገደብ ያለው የክፍያ ካርድ ትሰጣታለህ።
ከፍተኛ ገደብ ያለው credit card ማለት ምን እያልሽ ነው የሽም?
እሱን አላውቅም። ሁለታችሁም መወሰን ትችላላችሁ። ግን ደግሞ ደግ እንድትሆን ልመክር እፈልጋለሁ። ውይ እና ደግሞ ለእናቷ ማቆያ መክፈል እንደምትቀጥል እናያለን። እሺ።
አመሰግናለሁ እህቴ። እሺ።
ምንም አይደለም ማሬ፣ አታስቢ። በላሁን ወደ ኩሽና ሂድና ቡና ይዘልና። እሺ፣ ግን ቀለል ያለ ይሁን። እሺ፣ ምክንያቱም በጠዋት መነሳት አለብኝ።
የሽም
ሂድ።
ወይኔ ደግሞ ኬክ እፈልጋለሁ። አራበኝም ብዬ ነበር፣ ግን ትንሽ እርቦኛል መሰለኝ።
አይሼ ለኦይኩ እንድትጋግርላት አድርጌያለሁ። በል አሁን እሺ፣ እኛ ማውራት አለብን። አንተ ሂድ፣ በል ሂድ፣ ፍጠን።
የእውነት ሰሊን ይቅር ስላልሽኝ አመሰግናለሁ። ሌላ ምን ማለት እንዳለብኝ በፍጹም አላውቅም። በጣም አመሰግናለሁ።
እኔ ይህንን በማድረጌ እንዲጸጽተኝ አልፈልግም። እሺ ቶልጋ።
አይጸጽትሽም።
ኦዛን ውዴ፣ ስለ ዛሬ ማታው ሽልማት በይነ መረብ ላይ የተለቀቀ ነገር አለ እንዴ? አይተኸዋል?
እስኪ በድጋሚ ልየው እማዬ። አይቼው ነበር ግን።
እንካ በዚህ ተመልከት።
ውይ እሺ ይቻላል።
በጣም ነው የጓጓሁት።
ወንድሜ ሲሳይ፣ በነገራችን ላይ የሺምና እኔ አንድ ላይ እየሰራን ነው። የምግብ አቅርቦት ስራ ጀምረናል። እህቴ ነግረሽዋል አይደል?
ነግሬዋለሁ።
አዎ አውቄያለሁ። በጣም ጥሩ ነው ያደረጋችሁት። መልካም እድል እመኝላችኋለሁ። እንኳን ደስ ያላችሁ።
አመሰግናለሁ ወንድሜ።
በጣም እናመሰግናለን።
የሺም የኡሚትን ምግብ የመብላት እድሉን እንዳገኘ ሰው አጋርሽ ያደረግሽው ሰው ከማንም በላይ ምርጡን ባለሙያ እንደሆነ ላረጋግጥልሽ እፈልጋለሁ።
ውይ አዎ፣ በጣም ጥሩ ምግብ አብሳይ ነው።
ያው ግን እንዳንተ ከባብ እኮ መስራት አልችልም።
አዎ እሱ ጋር አልዋሸህም፣ ልክ ብለሃል። አይዞህ ማድረግ ትችላለህ፣ ግን ዘዴ አለው። እሱን ሚስጥር ብቻችንን ስንሆን እነግርሃለሁ።
ሚስጥር? ተስማምቻለሁ።
መጥፎ አሽከርካሪ ቁም ሲባል አይቆምም። ውድ ተመልካቾቻችን፣ ይህ በደህንነት ካሜራ የተቀረጸ ምስል ነው። በይነ መረብ ላይ ተሰራጭቷል።
ወንድሜ ሲሳይ፣
ይህች እድለኛ ሴት ከመኪና አደጋ ለትንሽ ነው የተረፈችው። በሌላ የደህንነት ካሜራ ይህ ሹፌር የተያዘው በዚህ መንገድ ነው።
ምስሉን አግኝተውታል። ጉዝዴ፣ ይህች አንቺ አይደለሽም እንዴ?
አዎ እኔ ነኝ።
አሁን የሁሉንም ሰው ሕይወት አደጋ ላይ የጣለው ሰካራም ሹፌር በፖሊሶች እየተፈለገ ነው።
ይገርማል። እኔ ነኝ። የደህንነት ካሜራ አለ ማለት ነው። የዛኔ ግን አላየሁትም ነበር። ያው በቅርብ ቀን እንደዚህ አይነት የመኪና አደጋ አጋጥሞኝ ነበር። ለትንሽ በመኪና ልገጭ ነበር። እንደዚህ አይነት ነገር ተፈጥሮ ነበር።
እንዴት?
ግን ሹፌሩ እኮ በቀጥታ ወደ አንቺ እየነዳ ነበር።
እንደዛ ነው የሚመስለው። ሹፌሩ ወደ እኔ እየነዳ እንደነበር ነው የሚታየው፣ ግን ለምን እንደሆነ አላውቅም።
እስኪ ለእኔ ስጭኝ። እሺ።
እማዬ፣ ለምንድን ነው ስለዚህ ነገር ያልነገርሽኝ?
ልጄ አላውቅም። የዛን ጊዜ ትንሽ ግራ ተጋብተን ነበር። ማለቴ ለሴዛይ ነግሬው ነበር። ሴዛይም ስለ ጉዳዩ ያውቃል።
እህቴ ግን ላምንሽ አልችልም። እንዴት እንደዚህ አይነት ነገር ከኛ ትደብቂያለሽ? ቆይ
እኔ እንጃ አላውቅም። ለማንኛውም እኔ ምንም ነገር አልሆንኩም እኮ።
እንዴት ነው ያልሆንሽው? ክብርት ጠበቃ፣ ለትንሽ እኮ ነው ያተረፈችሽ።
አዎ ልክ ነሽ። ሰውየው በጣም ሰክሮ ነበር። እንደዛ ነው ያለው።
ጉዝዴ ሰክሮ ነበር ብለሽ ሁሉንም ነገር ማለፍ አትችይም። ለትራፊኩ አሳሳቢ የሆነ ሰው ነው። ሌላ ሰው ላይ ይህንን ማድረግ የለበትም አይደል?
በእርግጥ ትክክል ነህ። ግን እኮ ፖሊሶቹ ምርመራ ማድረግ ጀምረዋል አይደል?
እህቴ ጉዝዴ የሰከረ ይመስላል፣ ግን ምናልባት ሙራት የላከው ቢሆንስ?
ታሪክ ሊሆን ይችላል።
አዎ።
ውይ አይሆንም። አይ ውዴ፣ ታሪክ ብዙ ነገር ሊያደርገኝ ይችላል፣ ግን ሊገለኝ አይችልም። ለማንኛውም አሁን እኮ አልፏል። በቃ እርሱት። በሉ አሁን ምግባችሁን ብሉ፣ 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 ብሉ። ኡሚት።
እህቴ በጭራሽ ላምንሽ አልችልም።
ወይ በቃ እርሳው።
ኦዝኑር፣ አቶ ካራማንና ወይዘሮ ኦይሉም እጅ ለእጅ ተያይዘው ነው የመጡት። ልክ እንደ ፍቅረኛሞች ሲመጡ ሳያቸው ቤት ውስጥ ብጥብጥ ይነሳል ብዬ ነበር ያሰብኩት። ወይዘሮ መዋላ ሀፍረት የሚባል አልፈጠረባችሁም ትላለች ብዬ ነበር ያሰብኩት፣ ግን አልሆነም። በጣም ይገርማል። ከመቀመጫቸው ተነሱ። ከዛም እንኳን ደስ ያላችሁ ተባብለው ተቃቀፉ። ፈጣሪ ደስታቸውን ያዘልቀው። በጣም ነው ደስ ያለኝ። ግን ደግሞ እንደዚህ ማድረጋቸው በጣም ነው የገረመኝ።
ቆይ እህቴ፣ ይሄ ደግሞ ምን ችግር አለው?
ይሄ ደግሞ ምን ችግር አለው? ኦ ለአንቺ ጥሩ ነው ኦዝኑር፣ አንቺን ምንም አይነካሽም አይደል? እህቴ፣ አቶ ቤርሃም ሞቷል እንዴ? በአንድም ሆነ በሌላ መንገድ እኮ ልጁ በሕይወት አለ። አሳሳቢ ሁኔታ ውስጥ ቢሆንም እንኳን ግን በሕይወት አለ። ቢሞትም እንኳን የልጇ ሚስት ናት። እንዴት የልጇ ሚስት ለእህቷ ልጅ ትድራለች?
በጣም የምትገርሚ ሰው ነሽ። በገዛ ቤቴ ኩሽናዬ ውስጥ እያማሽኝ ነው እንዴ ያለሽው? ኢኮ።
አይ እመቤት፣ እውነት እልሻለሁ በጭራሽ ማማት ፈልጌ አይደለም እመቤት።
እና ምን ማለትሽ ነው? ንገሪኝ፣ እየሰማሁሽ ነው። ተናገሪ፣ ምንድን ነው?
እመቤት፣ በእርግጥ ምንም ነገር ማለት የለብኝም። እኔ ማነኝና ነው? ቆይ ግን እነግርሻለሁ። ከፈለግሽ ልታባረሪኝ ትቻለሽ፣ እንደፈለግሽ ማድረግ ትቻለሽ።
ወይኔ ፈጣሪ ሆይ! በይ ተናገሪ፣ እየሰማሁሽ ነው።
እመቤት፣ በወይዘሮ ኦይሉምና በአቶ ካራማ መሀል የተፈጠረው ነገር ምንም አላስደሰተኝም። ማለቴ አቶ ቤርሃም በዚህ ሰዓት ስዊዘርላንድ ውስጥ ለሕይወቱ እየታገለ ያለበት ሁኔታ ውስጥ ነው ያለው እና አንቺ ይህንን መፍቀድሽን በጣም ነው ያስገረመኝ እመቤት። እኔ ይህንን አላሰብኩትኝም ነበር።
ተአምሩ በፍጹም አይፈጠርም ኢኮ። የኔ ልጅ ይሞታል። እሱን የማላውቅ ነው የሚመስልሽ? የመጨረሻ እድሉን ለመሞከር ነው ሄደው። የቀረውን እድል ለመሞከር ምናልባት አይኖቹን ይገልጥና ይነሳም ይሆናል።
እሱስ እውነት ነው፣ ግን
ሁለት ወንድ ልጆች ነበሩኝ እና ሁለቱንም አጥቻቸዋለሁ። ግን ደግሞ ምንም ቢሆን በጭራሽ የልጅ ልጄን በጭራሽ ማጣት አልችልም ኢኮ። ቤርሃም ሲሞት እኮ ኦይሉም ቤቱን ጥላ መሄዱ አይቀርም እና የልጅ ልጄንም ይዛ ነው የምትሄደው።
ውይ አሁን ገብቶኛል እመቤት።
ምን ችግር አለው? ወንድማማቾች አይደሉም እንዴ እኮ? ችግሩ የልጄ ሚስት መሆኗ ከሆነ የፍቺ ጥያቄ ለማቅረብ ተስማምታለች። በመጀመሪያው የፍርድ ቤት ቀጠሮ በሕግ የሚፋቱ ይሆናል። በጣም ቀላል ነው እና ምን ችግር አለው?
ይቅርታ አድርጊልኝ እመቤት፣ ነገሩን በዚህ መንገድ አልተረዳሁትም ነበር። እውነቴን ነው።
አንቺ ላይ እስካልደረሰ ድረስ ሐሳብ መስጠትማ ቀላል ነው። ግን አንድን ሰው ከመውቀስሽ በፊት ራስሽን በእሱ ቦታ ላይ አድርገሽ ለማየት ብትሞክሪ ጥሩ ነው። በራስሽ እዘኚ። በዛ ላይ ያ ተአምር ከተፈጠረና ልጄ ድንገት አይኑን ከፍቶ በእግሩ መቆም ከቻለ ላደረግኩት ነገር ራሴ እከፍላለሁ። ስለዚህ እንደዚህ አይነት ነገር ምንም አታስቢ። ገብቶሻል?
በሚገባ እመቤት፣ ልክ ነሽ።
ደግሞ በድጋሚ በገዛ ቤቴ ውስጥ ስታሚኝም ሆነ ስለ እኔ ስታወሪ ባገኝሽ እንዳሁኑ በዝምታ የማልፍሽ እንዳይመስልሽ ተጠንቀቂ። እሱ ማወቅ አለብሽ።
እሺ እመቤት፣ እንደማላወራ ቃል እገባልሻለሁ።
በጣም ጥሩ። በይ ለካራማንና ለኦይሉም ጣፋጭ ቁርስ ስሪላቸው። ብቻቸውን ነው የሚበሉት። እንደተለመደው አይነት እንዳታደርጊው፣ ለየት ያለ ይሁን። የተወሰነ አበባም አድርጊበት። ወደ ገበያ ሰው ላኪና አንዳንድ ነገር ገዛዝተው ይመለሱ። እሺ።
ምንም አታስቢ፣ ራሴ ሄጄ ሁሉንም ገዝቼ እመጣለሁኝ። አታስቢ እመቤት።
እሺ ጥሩ። እና ሁለት ኬኮችንም መብላት ትችያለሽ።
እመቤት፣ እኔ ብዙ በላለሁኝ እንዴ? ይህንን ስትናገሪ ለሚሰማሽ ሰው እንደዛ ነው የሚመስለው።
ኧረ ምንም አትበይም።
ስሚኝ ሆስኑር፣ የወይዘሮ መዋላ ትልቁ ልጅ እንዴት ነው ቆይ የሞተው?
እህቴ ምን ሆነሻል? አሁን እኮ እንዳታሚያት ነግራሽን ሄደችው።
ወይ አምላኬ፣ አሁን አሟት ነው እንደሚባለው? ቀጥተኛ ጥያቄ እኮ ነው የጠየቅኩሽ። አይ ንገሪኝ።
ታሞ ነበር። ማጅራት ገትር መሰለኝ ያመመው።
ውይ ያሳዝናል፣ በጣም ያሳዝናል።
እህቴ ቁርስ ሰርቼ በርሽ ጋር አስቀምጫለሁ። እሺ ትወጂዋለሽ። ውሰጂው።
እንዴት አደርሽ?
እንዴት አደርክ? ቁርስ አዘጋጅተህ ነው እንዴ ቶልጋ?
አዎ። አይ ስቀልድሽ ነው። እኔ አይደለሁም የሰራው፣ ሴራ ናት የሰራችው። ግን ከእቅዴ መሃል አንዱ ይሄ ነበረ። ማለት አቅጄ የነበረው በጠዋት መነሳት፣ እቃ መገዛዛትና ለአንቺ ቆንጆ ቁርስ መስራት ነበረ። ግን መነሳት አልቻልኩም፣ እንቅልፍ ይዞኝ ሄደ። በእርግጥ ሰሊን፣ ሌሊቱን በሙሉ መተኛት አልቻልንም። በድጋሚ ይሄዳል ብለሽ ፈርተሻል አይደል?
ቶልጋ፣ እኔ ሁሌም ቢሆን አምንህ ነበር። አሁንም ቢሆን ከምንም ነገር በላይ ላምንህ ነው የምፈልገው። እሱን እወቅ። ግን ደግሞ አዎ ፈርቻለሁ።
አትፍሪ። በአሁኑ የተለየ ነው የሚሆነው። ቃል እገባልሻለሁ።
በጣም ቆንጆ አድርጋ ነው ያዘጋጀችው። ይህንን አበባና የምግቡን አቀራረብ ተመልከተው፣ ደስ ይላል በጣም።
ልብ ቅርጹን እዩ እስኪ፣ በእንቁላል የተሰራ ልብ ቅርጽ ነው።
ስለዚህ በጣም ተጠባበታለች።
ወይዘሮ ኦይሉም ተነሺ፣ ቁርስ ደርሷል።
እየመጣው ነው።
አቶ ካራማን ቁርስ ደርሷል፣ እየጠበቅንህ ነው።
ኢልክናር፣ እሺ እመጣለሁ። እንዴት አደርሽ?
እንዴት አደርክ?
ጥሩ እንቅልፍ ተኛሽ?
አዎ። አንተስ?
ለትንሽ ጊዜ መተኛት አልቻልኩም ነበር።
ውይ ለምን?
ከአንቺ ጋር ልንመሰረት የምንችለውን ህይወት እያሰብኩ መተኛት አልቻልኩም ነበር።
እና እንዴት ነበር ንገረኝ።
ጥሩ ነበር፣ በጣም ጥሩ ነበር። ቁርስ ለመብላት እንውረድ።
እሺ።
በጣም ርቦኛል።
አዎ እኔም።
ይኸው።
ኢልክናር፣ አክስቴ የለችም እንዴ?
እሷ በጠዋት ነው ከቤት የወጣችው። እንቁላላችሁ እንዴት እንዲሆን ነው የምትፈልጉት?
ለካራማን የተጠበሰና ለእኔ ደግሞ ኦምሌት ከአትክልት ጋር cheese እንዳይኖረው። እሺ።
እሺ።
የተጠበሰ እንቁላል እንደምወድ ታውቂያለሽ እንዴ?
የምትወደው አሳ bluefish እንደሆነም አውቃለሁ። የምትወደው ጣፋጭ ደግሞ ታኒ ሀላቫ መሆኑንም አውቃለሁ። በተጨማሪም ለቁርስ ከ8 እስከ 10 የወይራ ፍሬ እንደምትበላም አውቃለሁ። አጭር ቆዳ ጫማዎች እንደምትወድ አውቃለሁ። ግን boots ሲሆን ብዙ ጊዜ ዚፕ ያለውን ጫማ ነው የምትመርጠው።
ልክ ነሽ።
ምንም እንኳን በብዛት ባትለብሳቸውም ቁም ሳጥን ውስጥ የሚበዙት ነጫጭ ሸሚዞች ናቸው።
ሌላስ?
ሌላ ሻምፓኝ ትወድ ነበር። አሁን ላይ ግን ምርጫህ አይደለም፣ ተቀይሯል። አጉል እምነት ያለው ሰው አይደለም፣ ግን ሁሌም ወደ ቤት ስትገባ ቀኝ እግርህን ነው የምታስቀድመው። እና ፊልም ትወዳለህ፣ ግን ጊዜ ስለሌለ ሄደህ ማየት አትችልም። ስማኝ፣ ይህንን ስሰማ በጣም ተገርሜ ነበር። እሱ ምን እንደሆነ ታውቃለህ? ሁሌም ቢሆን ንጹህ የጥጥ ብርድ ልብስ ብቻ ነው የምትጠቀመው። እንዴት ነው ልቀጥል እንዴ ወይስ ቁርሳችንን እንብላ?
አንቺን ለሰዓታት ብሰማሽ ቅር አይለኝም። ያንቺን ልንገርሽ፣ የምትወጂው ወቅት ክረምት ነው። ከዛ የምትወጂው አበባ ሀያንቺ ነው። የምትወጂው ፍራፍሬ ደግሞ ቼሪ ነው። ሁሌም ከመተኛትሽ በፊት ማንበብ ትወጃለሽና የሳይንስ መጽሐፎችን ነው የምታነቢው።
እሺ።
ሻምፖሽ ላቬንደር ሽታ ነው ያለው። ለእንስሳቶች የሚሆን እቃዎችን ትገዣለሽ፣ ትወጃቸዋለሽ። ሌሊት ላይ ሁለቴ ትነሻለሽ። በመጀመሪያም ጃንን ታበያዋለሽ፣ ከዛም ደግሞ አባብለሽ ታስተኛዋለሽ። አንቺም ከምንም በላይ ሻምፓኝ ትወጃለሽ። እንደውም ሀጂቴፒ እየተማርሽ በነበረበት ወቅት ተራራ የመውጣት ልምድ ነበረሽ።
ቆይ አንድ ጊዜ፣ የመጨረሻው አይቆጠርም። ከማህበራዊ ድረገጽ ላይ ነው ያየው።
ምንም ለውጥ አያመጣም። ስለ አንቺ ሁሉም ነገር ማወቅ እፈልጋለሁ። ስለዚህ ከወይራ ፍሬውን ጀምራ።
ሁሌም ከወይራ ፍሬ ነው የምትጀምረው።
7 8።
እና ጠግበሃል ማሬ?
አዎ። አንቺስ በደንብ ጠግበሻል?
አዎ በደንብ ጠግቤያለሁ። እንደዛ ከሆነ ተመልሰን መተኛት እንችላለን ማለት ነው።
አዎ። ሰሊና፣ አንድ የምጠይቅሽ ነገር አለ። መጠየቅ እችላለሁ?
ጠይቀኝ።
ግን እኔን ለማስደሰት ብለሽ እንዳትመልሽልኝ እሺ? እንደምትፈልጊ ወይም እንደማትፈልጊ በደንብ አስቢበት። አልፈልግም ካልሽ ግን መቼም ደግሜ ስለዚህ ነገር አላነሳም። እሺ?
እሺ።
አባዬ።
ቶልጋ፣
ሳልነግርህ ስለመጣው ይቅርታ፣ ግን ላወራ ፈልጌ ነው። ለትንሽ ደቂቃ ማውራት እንችላለን?
አዎ ይመቸኛል። ተቀመጥ።
በእኔ በጣም ተናደብኛል አይደል?
ምን ማለት ነው ልጄ?
ማህበራዊ ድረገጽ ላይ ስለተለቀቀው ነገር አንተም ቢሆን በደንብ ታውቃለህ። አባዬ ታውቀኛለህ፣ እኔ እንደዛ አይደለም፣ ኩድረት ነው እንደዛ ያደረገኝ። የሆነ ነገር ሰጥቶኝ መሆን አለበት። ማለቴ ራሴን አላውቅም ነበረ። በቃ ምንም ነገር አላውቅም።
ምንም አታስብ፣ እንዲጠፋው አድርጌያለሁ። አብረኸው ጊዜ የምታሳልፈውን ሰው ማወቅ አለብህ። አንተ ታዋቂ ሰው ነህ ልጄ።
ልክ ነህ አባዬ።
በእርግጥ ተናድጄ ነበር። ብናደድብህ ይሻልህ ነበር።
አይ አባዬ፣ በእኔ መቼም ቢሆን ተስፋ አትቁረጥ እሺ።
እንዴት ተስፋ መቁረጥ እችላለሁ? ልጄ እኮ ነህ። አንተ ብቻ ነህ ያለኸኝ። የተናደድኩት ራስን እየጎዳህ ስለነበረ ነው። ጥንቃቄ የጎደለው ሰው ሆነህ ነበር። በእርግጥ ያንተ ብቻ ሳይሆን የኔም ጥፋት ይመስለኛል። ለሕይወትህ በበቂ ሁኔታ አላዘጋጀውህም።
ራስን እንደሱ ብላ አትውቀስ አባዬ። አንተ እኮ ያለ እናት ነው ያሳደግከኝ። እሱ ለእኔ ቀላል አይደለም፣ በጭራሽ ቀላል አይደለም። ታያለህ፣ እቀየራለሁ አባዬ። በደንብ አስቤበታለሁና መቼም ለማላገኘው ፍቅር ብዬ ከዚህ በኋላ ራሴን አልጎዳም። ምክንያቱም አይገባው። በደንብ እቀየራለሁ። ትላንትና ሰሊንን አናግሬያታለሁ። እንደተመለስኩም ነግሬያታለሁ። እንደዛ አድርጌያለሁ አባዬ።
ያልከውን ባምንህ ደስ ይለኛል።
አውቃለሁ አውቃለሁ፣ ብዙ የገባቸውን ቃላቶች አፍርሻለሁ። ልታምነኝ አትችልም፣ ግን በአሁኑ እመነኝ አባዬ። በቃ አሁን ልሂድ። በአሁኑ ግን እመነኝ አባዬ።
አቶ ኦልታን፣
ችግር አለ እንዴ? ኢፔክ ምንድን ነው?
ሩሲያ ፕሮጀክቱን ሰርዘዋለች።
ምን?
በድጋሚ ተመልሰሽ ነይ ውዴ።
እሺ፣ እንገናኛለን። ራስሽን
አንቺም ራስሽን እንገናኛለን ውዴ።
እህቴ፣ እንገናኛለን። ቻው ወንድም
ዛሬ ወደ ቢሮ የምትመጪ አይመስለኝም።
ያው አንዳንድ መስራት ያለብኝ ስራዎች አሉና ሰነዶቹን አምጥቻቸዋለሁ።
ቢሮ ውስጥ በጣም ብዙ ሰዎች ስለሚመላለሱ መስራት አልችልም፣ ማተኮር አልችልም።
ግን ደውይልኝ፣ ቢያንስ ድምፅሽን ልስማው።
አንተም ደውልልኝ።
ብደውል ትኩረትሽን አልረብሸውም?
አዎ፣ ምንም ችግር የለውም።
እንደዛ ከሆነ ደውላለሁ።
እሺ፣ በቃ እጠብቅሃለሁ። ደህና ዋል።